ሳምሶን አክሊሉ እባላለሁ። የ database and hardware መምህር ነኝ። እሺ፣ ያው እንግዲህ ለ4 ቀናት በተከታታይ የተሰጠን ስልጠና አንደኛ ያው ትልቁና ዋናው ዋናው ማለት ነው curriculum and TTLM ኡን እንዴት አድርገን እናሻሽላለን ነበር እስከ ዛሬ ሲጠየቁ የነበሩ ነበር። በእነዚህ 4 ቀናት ግን ይህን ስልጠና ማለት ነው ሁሉንም ለምሳሌ አሁን እንደ ምሳሌ ሳነሳ ተማሪዎች በየ level based እየተባለ ተማሪዎች ሲጉላሉበት የነበረ ነው። አሁን ግን ሁሉም ተማሪ መጨረሻ ላይ ልክ እንደ holistic exam ተፈትነው እንዲወጡ ተደርጓል። ይሄ አንዱ ትልቁና ዋናው ግንዛቤ ማስጨበጫ ሆኖ ያገኘሁት ነው። ለእኔ በጣም ትልቁ ነገር ነው። እንደገና ደግሞ እንዴት ማስተማር እንዳለብን፣ እንዴት ከኢንዱስትሪዎች ጋር interlinkage መፍጠር እንዳለብን ያለውን ነገር ሙሉ በሙሉ ያወቅንበትና ትክክለኛ ስልጠና የወሰድንበት ነው። ይህ ስልጠና ለእኔ በቃ አጠቃላይ ለአሰልጣኝ መምህርም ሆነ እንዲሁም ለአስተዳደር ሰራተኞች ያለውን ነገር ሁሉንም ሂደት ቀለል የሚያደርግ ነገር ነው እና ከዚህ በኋላ እኔ አሁን በጣም ብዙ ለውጦችን አግኝቻለሁ። አንደኛ ተማሪ እንዴት ማብቃት እንዳለብኝም አውቄያለሁ። አሁን ላይ ተማሪዎች
ጎለም ይባላል። የማኑፋክቸሪንግ ቴክኖሎጂ አሰልጣኝ መምህር እንዲሁም የማኑፋክቸሪንግ department ዘርፍ አስተባባሪ ነኝ። እንግዲህ አጠቃላይ ስለ ስልጠናው ስመጣ አሁን የተሰጠው ስልጠና ከዚህ በፊት ኮሌጁ ወይም የ TVET system ያለ ፖሊሲ ነበር ሲሄድ የነበረው እና አሁን የመጣው ፖሊሲ እና ስትራቴጂ በጣም ጠቃሚና አጠቃላይ የሀገሪቱንም ሆነ የክልሉን የ TVET ሪፎርሙን የተሻለ ደረጃ ሊያደርስ የሚችል ስልጠና በመሆኑ እንደኔም እንደገና ከሰለጠነው አጠቃላይ ከ group ኡ አሰልጣኝም ኢንስትራክተሮችም ድጋፍ ሰራተኛው እንዲሁም ከከተማ አስተዳደሩና ከወረዳ ጽሕፈት ቤት የመጡት በጣም በትኩረት እየተከታተሉትና
እንግዲህ በዚህ በአዲሱ ፖሊሲ ወይም ደግሞ በአዲስ በተቀረጸው ፖሊሲ፣ በአዲሱ ስትራቴጂ፣ እንደገና አጠቃላይ ሪፎርሞች በአዲስ በተዘጋጀው ሪፎርም ከዚህ በፊት ሲያጋጥማቸው የነበረውን ችግሮች፣ መሰናክሎች እነዚህ ለመቅረፍ ብዙ መግባባቶች፣ ብዙ ውይይቶች አድርጋችኋል። ብዙ እውቀት ሸምታችኋል ብለን ነው የምናስብ።
በሙሉ ይዘውት የሚወጡት ነው እኛ ይዘን
ይሄን የሸመታችሁትን እውቀት ወይም ደግሞ ያገኛችሁትን እውቀት ከዚህ በኋላ ለመላው የምስራቅ ደንቢያ ወረዳ ወጣቶች ወይም ደግሞ ህብረተሰብ ክፍል፣ ለመላው የቆላ ድባ ከተማ ነዋሪዎች ወይም ደግሞ ወጣቶች ወደ ተግባር በመቀየር ማለት ነው፣ ወይም ደግሞ ወደ ውጤታማነት በመቀየር ይሄ ኃይል እርግጠኛ ነኝ ታምራዊ የሆነ ለውጥ ያመጣል ብዬ ተስፋ አረጋለሁ። ይህን ለማችሁ ወይም በተወካዮቻችሁ ስላረጋገጣችሁ እኛም ደስ ብሎ
በደመቀ ሁኔታ ጀምረን በማጠናቀቂያው ዋዜማ ደረጃ ነው የምንገኘውና እንኳን ለዚህ አበቃን እላለሁ መጀመሪያ ላይ ማለት ነው። ከዚህ ቀጥዬ ግን ወደ መጨረሻው የተቀመጡት አሉ። የጎሃ ስምምነት፣ የአቋም መግለጫ፣ ከዛ በላይ ማለት አንችልም። እኛ የጎሃ ስምምነት የሚለው ምንድን ነው? እኛ ህዝባችን ከምንጊዜውም በላይ በጽናት በቁርጠኝነት ሌት ተቀን ሳንሰስት ጊዜያችን፣ ጉልበታችን፣ እውቀታችን የኢኮኖሚ ሽግግር ማምጣት ነው። ማህበራዊ ሽግግር ማምጣት ነው። ኢኮኖሚያዊ ብልጽግና ማረጋገጥ ነው። ማህበራዊ ብልጽግና ማረጋገጥ ነው ማለት ነው አላማችን ማለት ነው።